ሰላም ጤና ይስጥልን የተከበራችሁ ተመልካቻችን፣ ወደ ሰዓቱ የስፖርት መረጃዎች ደግሞ አልፈናል። ከመረጃዎቹ ጋር አሸናፊ ዘለሌ ነኝ። የቀድሞ የኢትዮጵያ ብሔራዊ ቡድንና የቅዱስ ጊዮርጊስ አሰልጣኝ አስራት ኃይሌ ከማዳጋስካር ጋር የሚጫወተው የኢትዮጵያ ብሔራዊ ቡድን በሜዳው ከመጫወቱ ጋር ተያይዞ ማጥቃት ላይ መሰረት አድርጎ ቢጫወት ውጤታማ እንደሚሆን ገለጸ። አሰልጣኝ አስራት ኃይሌ ከናሁ ስፖርት ጋር በነበረው ቆይታ ነው ይህንን የገለጸው። ወደ እሱ አስተያየት እናልፋለን።
ውጤት በክለቦቹ ነው የምታየው። እኔ ታምር ይሰመጥም ታምር ካልሆነ በስተቀር ወደፊት ብዙ ነገሮች እንደሚጠብቁን በግልጽ ያሳያል። ስለዚህ ብሔራዊ ቡድንም እንዳየሁት ችግሮች አሉ፣ ብዙ ችግሮች ታያለህ፣ ቀዳዳዎች ታያለህ። እነዚህ ቀዳዳዎች በሂደት ነው ሊሸፈኑ ነው፣ በስራ ነው ሊሸፈኑ የሚችሉት፣ ዝም ብለህ በማውራትና እንትን በማለት አይደለም። ስለዚህ ዞሮ ዞሮ እንግዲህ አሁን ያለበት ደረጃ ያው final ጥሩ ውድድር ውስጥ ነው ያሉት። ውድድሩ እንግዲህ ጥሩ ቡድን ያሸንፋል፣ ጥሩ ያልሆነ ቡድን ይሸነፋል። ስለዚህ ዞሮ ዞሮ ለሀገር ስለሆነ ብሔራዊ ቡድን በጣም ብዙ የሚቀሩት ነገሮች አሉ። ዞሮ ዞሮ ሀገራችን ውስጥ ስለሚደረግ ቢያሸንፍ ደስ ይለናል። ግን እግር ኳስ ነው። እግር ኳስ መላመት ነው፣ መላመት ነው። ሁልጊዜ አሸንፋል ያልከው ተሸንፎ ሊወጣ ይችላል። ይሸነፋል ያልከው አሸንፎ ሊወጣ ይችላል። ስለዚህ በሀገራችን ለሕዝባችን ፊት ስለምንጫወት ብዙ ጊዜ የኢትዮጵያ national team ሀገር ውስጥ ሲጫወት አይሸነፍም ብዬ ነው የማስበው። ምክንያቱም እርግጥ ሕዝብም ባይኖር በአየሩም በሜዳውም በተለያየ ነገሮች እኛ advantage የምንወስድባቸው ነገሮች ሊኖሩ ይችላሉ። ስለዚህ እዛ ላይ ጥንቃቄ ያለበት ጨዋታ ተጫውተው በማጥቃት ላይ ያተኮረ ኳስ ተጫውተው ጥሩ ነገር ሰርተው ይወጣሉ ብዬ አስባለሁ። ነገር ግን ተጨንቆ ተጠቦ ወይም ያልሆነ ነገር ቃል ገብተህ የምታሸንፈው አይደለም። ስለዚህ ከተሰራ ጥሩ ነገር ይመጣል፣ ካልተሰራ ደግሞ ጥሩ ነገር አይመጣም። ስለዚህ ሁልጊዜ የምታገኘው እጅህን ነው። ከሰራ ጥሩ ታገኛለህ፣ ካልሰራ ጥሩ። ስለዚህ ብንሸነፍም የሀገር ኳሱ አለቀ ማለት አይቻልም። ነገ ደግሞ ተስተካክለን ጥሩ ቦታ ልንደርስ እንችላለን። ስለዚህ ዞሮ ዞሮ ድክመታችን ማወቅ ነው።